ሰላም ለእናንተ ይሁን። እኔ የመጣሁት ከአቃቂ ነው። የዛሬ 15 ቀን በ5 መጥቼ ነበር። በቴሌቪዥን አይተነው ነው የመጣ ነው እና ይሄ ባለቤቴ ለ3 አመት አልጋ ላይ ነበረ እና አይነሳም፣ ሰው ያስጠላዋል። ምግብ ብላ እንደ 6 ወር ልጅ ነው የምናበላው እና እጁንም እግሩንም ይዞታል። በረከታችን ጠፋ። በቃ በጣም ስቃይ ላይ ነኝ እኔ እና ያንን ውሃ ይዘን ነው የመጣ ነው። እኛ ያንን ውሃ ላይ እሱ ላይ አረክና ረጨህልን። እሱን ይዤ ገባሁና እሱ ላይ ጠብ እያረኩ ምግብ ላይም ጠብ እያረኩ ስሰጠው ትንሽ ሽንቱን ይሸና ነበረ። ሽንቱን መቆጣጠር ጀመረ። ሽንቴ እሸናለሁ እያለ መሽናት ጀመረ። ከዛ በቀደም ዕለት የመጨረሻ ቀን አልበላም አለ። ምግቡ ላይ ጠብ አረኩና ሰጠሁት። ከዛ አንዴ እንደቀመሰ ከዛ ተናነቀው ተናነቀውና ይሄንን ንፍጥ የመሰለ ነገር ከውስጡ እኛ ሞተብን ብለን ደነገጥን። በቃ ይሄማ አጋንንት ነው አምጪ ውሃውን አልኳት ልጅቷን። ይሄማ አጋንንት ነው አምጪ ውሃውን ስናጠጣው ዝልግልግ ያለ ነገር እየተናነቀው እየተናነቀው ከዛ ደህና ሆነ። ትንሽ ቆይቶ ምግብን በላ። እግዚአብሔር የተመሰገነ ይሁን። ከዚህ ነው የበለጠ ለውጥ ያለው በጌታ ብዬ ነው ያመንኩት። እኛ በቴሌቪዥን ነው ያየነው፣ እኛ አይተንም አናቅም። ድንገት ነው ስከፍት ያየሁትና በቃ እዚህ ጋር መዳኛችን ነው ይሄ ቤት ብዬ ነው ይዤው የመጣሁት። አመሰግናለሁ። ጌታ ይባርክ፣ ለሁሉም ይድረስ።
የተጸለየበት ውሃ ከወሰደ በኋላ ለውጥ አለው።
የተጸለየ አይደለም፣ ውሃ ከውጭ ነው ይዘን የመጣ ነው። እላዩ ላይ ነው ያረክልን እና ያንን ውሃ በቃ በየቀኑ እየጸለይኩ አጠጣዋለሁ። በየቀኑ እየጸለይኩ አጠጣዋለሁ።
ለውጥ አለው። በደንብ
ለውጥ አለው። አሁን ሽንት በጣም ያሰቃየናል። ስለ ሽንት በጣም ያሰቃየናል። አሁን ጥራን እዚህ ነው ቁጭ ያልነው ስንለው በቃ ለቆት ነው የምናየው። እና ይህንን ስላደረገልኝ አመሰግናለሁ።
አሁን ይዘሽው መጥተሻል።
አዎ፣ ይዤ መጥቻለሁ።
ዛሬ ደግሞ ሙሉ ፈውስ ይሆንለታል።
አሜን፣ አሜን።
በጌታ ነው እሱ፣ በጌታ ነው።
አሜን። አይደለንም። ኧረ እኛ በቲቪ አይተን ብቻ ነው የመጣ ነው።
ኦርቶዶክስ ናቸው። በቃ ችግር የለም።
እሺ አባቴ።
እኔም እኮ በጣም ነው ኦርቶዶክስን ቤተክርስቲያን የምወደው።
እግዚአብሔር ይባርክ። አሜን።
ደግሞ መልካም ይሆናል። እሺ አይዞሽ፣ አትጨነቂ።
አሜን። አሜን።
ያንን ምልክት ያሳየሽ ጌታ ፈውስ ደግሞ ያደርጋል።
አሜን። አሜን አሜን።
ተባረኪ።